ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። አብራችሁ እንድትቆዩ እንጋብዛለን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። በዛሬው ጉዳያችን ከመልእክቶች ስንመለስ ከእጅ መታጠብ ጋር ተያይዞ በተለይ ደግሞ ኮቪድ-19 ኮሮና ቫይረስ ወረርሽኝ ከተከሰተ በኋላ በተለይ የግል ንጽህናን በመጠበቅ ረገድ እንዲሁ የአካባቢንና ለንጽህና መጠበቂያ የሚያስፈልጉ ነገሮችን በተገቢው መጠን በማዘጋጀት በግልም እንደዚሁ ደግሞ በተቋም ደረጃ እያደረግናቸው ያሉ ጥረቶች የተሻሉ ናቸው። የሚቀሩ ነገሮች እንዳሉ ሆነው ማለት ነው። ይህ የንጽህና አጠባበቅ ሁኔታችን በተለይ ለሌሎች ተላላፊ ለሆኑ በሽታዎችና ከጤና ጉዳይ አንጻር ለረጅም ጊዜ ስንቸገርባቸው ለሆኑ የህመም አይነቶች ወይም ደግሞ የሕክምና የጤና እክሎች ምን ያህል አስተዋጽኦ ያበረክታል? ትምህርት ቤቶች ከመከፈታቸውም ጋር ተያይዞ በትምህርት ቤት እየተማሩ ያሉ ተማሪዎች የግል ንጽህናቸውን ከመጠበቅ አንጻር ትምህርት ቤቶች እያዘጋጇቸው ያሉ የንጽህና አጠባበቅ ሁኔታዎች ምን ይመስላሉ የሚለውን ሰፋ አድርገን እንመለከታለን። ንጽህናን፣ የግል ንጽህናና የአካባቢ ንጽህናን አጠቃላይ በንጽህና ዙሪያ ላይ ያሉ እጅ መታጠብን ዋነኛ መነሻችን አድርገን ውይይት ይኖረናል። እንግዶች የዚህ ስቱዲዮ ይገኛሉ። መልእክቶችን ተከታትለን ተመልሰን እዚሁ ስቱዲዮ እንገናኛለን። አብራችሁን ቆዩ።
ሰው ተዘናግቶ ውሃ እንዲህ ሲወድም ምን ትላለህ ወንድም?
የዶር ከዲቀኑ ቢሻና ቁስን ነው።
ስለ መባከኑ ውሃው ፈሶ ፈሶ ምን መላለ ከርሶ?
ቴሽርም በሉኸታ ይትፋጀር በጭዛታ።
አንተስ የኔ ጌታ
ሀታ ከምንጅት ኩሽ የመጨትት
ምን ትያለሽ እቴ?
ኢድኩም ተሓጸቡ ግን ድማ ቆጥቡ።
አንድ ነው ሐሳቡ፣ ውሃ እየቆጠቡ እጆን ይታጠቡ።
ስትታጠብማ ይህ ነው ትህትና።
ቅድሚያ ለደካማ አንተ ጉርምስና
ትጥብ በሳሙና ኮሮና በእጅህ ነው።
የምን ቸልታ ነው? ታጥቦ ማራገፍ ነው። ሳይቀራረቡ
እጆን ይታጠቡ።
በመታጠብ እኔ
በመቆጠብ ወገኔን አተርፋለሁ።
መሰልጠን ይቺ ናት።
እኚህን ክፉ ቀናት
እንዲህ ተገላግለን
ደንዳሾን ይላል።
ተመልሰናል። አብራችሁን ቆይታ እያደረጋችሁ ስለሆነ እጅግ በጣም እናመሰግናለን። ከፋና ቴሌቪዥን ፋና ጤና ዝግጅታችን ነው እየተከታተላችሁ የምትገኙት። ከመልእክቶች በፊት እንዳስተዋወቅናችሁ የዛሬው ጉዳያችን እጅ መታጠብና ንጽህናን ይመለከታል። ትምህርት ቤቶችን እናነሳለን። እንደዚሁ ደግሞ በኮቪድ-19 ኮሮና ወረርሽኝ ሳቢያ ተግባር ላይ እያዋልናቸው ያለው እየበረታንበት ያለነው ጉዳይ እጅ መታጠብና ንጽህናን የመጠበቅ ጉዳይ ከጤና አንጻር ምን አስተዋጽኦ እያበረከተልን ይገኛል? እንዴት እናስፋው? እንዴት እንቀጥል? መልካም ተሞክሮች ምንድናቸው? የሚሉትን ሌሎች ጉዳዮችንም ሰፋ አድርገን እዚህ ስቱዲዮአችን ለመወያየት እንግዶች አሉን። እንግዶቻችን ሶስት ናቸው። ስለመጣችሁ እጅግ በጣም እናመሰግናለን። እሺ፣ ከኔ ጀምራለሁ። አቶ ይሄነው አድነው ከጤና ሚኒስቴር፣ አቶ ደመላሽ ምስጋና ከትምህርት ሚኒስቴር፣ እንደዚሁ ደግሞ አቶ አዲሱ ሸዋሞልቶት ከማህበራዊና የባህሪ ተግባር አይደል እንደዛ ነው የሚለው ወይም ደግሞ ስፕላሽ አይደል? ከዛ እሺ፣ ከስፕላሽ ስለመጣችሁ እጅግ በጣም እናመሰግናለን። ሁላችንም የሚመለከተውን ጉዳይ መነሻ እናድርግና ወደ ዋና እናንተ ከመጣችሁበት ተቋም አንጻር ያሉትን ሀሳቦች ደግሞ ለየግል እያነሳን እንቀጥላለን። እንደ ኮቪድ-19 ኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ በኋላ ያመጣናቸው የግል ንጽህናን በመጠበቅ ረገድ ያመጣናቸው የባህሪ ለውጦች ምንድን ናቸው? እናንተ ምንን አዳበራችሁ? አጠቃላይ ማህበረሰቡ ላይ የምንመለከታቸው ነገሮች ምንድን ናቸው ከሚለው እንጀምር። ከጤናም ስለሆነ
እሺ፣ አመሰግናለሁ። እንግዲህ ያው እንደሚታወቀው በተለያዩ ሚዲያዎችም እየተገለጸ እንዳለው ከኮቪድ ወረርሽኝ ወደ ሀገራችን ከመጣበት ጊዜ ጀምሮ በርካታ የባህሪ ለውጦች ህብረተሰባችን ላይ እየታዩ ነበረ። በተለይ ከእጅ መታጠብ ጋር ተያይዞ ሰፊ ርብርቦች ነበሩ። በተለይ ኮቪድ የመጣባቸው የመጀመሪያዎቹ 3 እና 4 ወራት ላይ የበርካታ አካላት ርብርብ ነበረ። በርካታ የእጅ መታጠቢያ አማራጮች ነበሩ። ህብረተሰቡ ስለ እጅ መታጠብ የነበረው ግንዛቤ የተሻለ ነው የነበረው። የእጅ የምንታጠብባቸው ዘዴዎቻችን ተቀይረዋል። የምንታጠብባቸው እጆቻችን ለማጽዳት የምንጠቀምባቸው የእጅ መታጠቢያ መንገዶች የተለያዩ አማራጮችንም እጅን በውሃና በሳሙና ከመታጠብ የዘለሉ ሌሎች አማራጮችንም የምንጠቀምባቸው ሁኔታዎች ተፈጥረዋል። ስለዚህ ከዚህ በፊት ከነበረን እንደ ጤናው ሴክተር ስንሰራባቸው ከነበሩት የ hygiene ወይም ደግሞ የሰዎች ንጽህናቸውን ለመጠበቅ ሲሰራበት ከነበረው በተሻለ የእጅ መታጠብ ላይ ሰፊ ለውጦች መጥተዋል። ሰፊ የባህሪ ለውጦች እያየን ነው። አማራጮቹንም ሰውም እጁን የሚታጠብበት አማራጮች በየቦታዎቹ የማግኘት እድሉም ነበረው። ከሌላ ጊዜው በተለየ ሁኔታ በሚንቀሳቀስበት ቦታ፣ በሚሄድበት የገበያ ቦታ፣ በሚገባባቸው መስሪያ ቤቶች ሁሉ የእጅ መታጠቢያ አማራጮች ነበሩ። እነዚህ የእጅ መታጠቢያዎች በየቦታው በቀላሉ ማግኘት እጃችንን ለመታጠብ ቶሎ ቶሎ ለመታጠብ እድል እንድናገኝ ረድቶናልና በርካታ ስራዎች ነበሩ። ከነበሩን ሂደቶች የተሻለ ነገር ነበረን ከኮቪድ ጋር ተያይዞ።
እሺ፣ አቶ ደመላሽ።
Okay፣ እኛ ያው እንደ ትምህርት ሚኒስቴር ያው ከተማሪ ጋር የሚያያዙ ስራዎችን ነው የምንሰራውና በተለይ ተማሪዎቻችን በትምህርት ቤት ሲሆኑ እነዚህ ተላላፊ ከሆኑ በሽታዎች እንደ parasite፣ ሌሎች ሌሎች በሽታዎች ራሳቸውን መጠበቅ እንዳለባቸው ከዚህ በፊት ትምህርት ይሰጣቸዋል፣ ስልጠናም በተወሰነ መልኩ የሚሰጥበት ሂደት ነበረ እና ይህንን አጋጣሚ የኮቪድን መምጣት አጋጣሚ በመጠቀም ግን ልጆች እጃቸውን እንዲታጠቡ፣ ንጽህናቸውን እንዲጠብቁ፣ ከተላላፊ በሽታዎች ራሳቸውን እንዲጠብቁ፣ ይህም ደግሞ ከዚህ በፊት እንደምናስታውሰው የመቀንጨር እንደዚህ እንደዚህ problem ኦች ችግሮች ስለሚያመጣ ይህንን ችግር በዚህ አጋጣሚ ልምድ አድርገው እጅ መታጠብ ልምድ በሚያደርጉበት ጊዜ ችግሮቹ እንዲቀንሱ የራሱ የሆነ impact ይኖረዋል። ስለዚህ አሁን ተማሪዎቻችን በተለይ specially የ12ኛና የ8ኛ ክፍል ተማሪዎች ወደ ትምህርት ገበታ ተመልሰዋል። በየትምህርት ቤቱ የመታጠቢያ material ኦች ተዘጋጅተውላቸዋል። እጃቸውን ታጥበው ይገባሉ፣ እጃቸውን ታጥበው ይወጣሉ። ሽንት ቤት ሲሄዱ እንዲህ መጸዳጃ ቤት ሲጠቀሙ እንደዚህ ያለውን ነገር እንደ ልምድ እየወሰዱት ነውና ይሄ ትልቅ ለውጥ በተማሪዎች ላይም እያመጣ ነው።
ቀድሞ የነበረው አለ፣ ያው ሁላችንም ትምህርት ቤት አልፈናል። አሁንም የሚማሩ ልጆች አሉና ትምህርት ቤት የሚውሉ ልጆች እጅ ከመታጠብ ባህል ጋር የነበራቸው ቅርርብ ወይም ደግሞ የነበራቸው ተግባር ምን ይመስል ነበር ከዚህ በፊት የሚለው እንግዲህ ብዙዎቻችን የምናስበውንና እሱን እንዲያነሱልን ፈልገን ነው። ምክንያቱም አሁን ኮቪድ ከመጣ በኋላ እጅ መታጠብ ግዴታ ነው ወይም ደግሞ ወረርሽኙን የመከላከያ ካሉት ዘዴዎች መካከል አንደኛው ነው። ብዙዎቻችን በርትተንበታል ብለናል። ግን ተማሪዎች አሁን ይህንን ከማድረግ አንጻር በፊት የነበራቸው ባህል ምንድን ነበረ የሚለውን ወደ ኋላ መለስ ብለው እንዲያስታውስም ብለን ነው።
በጣም ጥሩ። አዎ፣ ከዚህ በፊት የነበረው ያው በየትምህርት ቤቱ በተወሰነ መልኩም ቢሆን እንደዚህ ከተማ አካባቢ ባሉት የቧንቧ የውሃ ቧንቧዎች ይኖራሉ። ገጠራማ አካባቢዎች ደግሞ ውሃውን በሮቶ በማቆር የእጅ መታጠብ ስነስርዓት የሚደረግበት ሂደት ነበረ። ግን በሚፈለገው ደረጃ ነው የሚለውን ነገር በምናነሳበት ጊዜ የራሱ የሆነ ክፍተት አለው። ተማሪዎች በሚፈለገው ደረጃ ከመጸዳጃ ቤትም ሲወጡ ትምህርት ቤትም ሲገቡ እንደዚህ በደንብ እጃቸውን አጽድተው ራሳቸውን ንጽህና በመጠበቅ እንትን የሚሉበት ሂደት አልነበረም። አሁን በዚህ ኮቪድ በመምጣቱ ሳቢያ ኮቪድን በዋናነት የምንከላከልበት እጅን በመታጠብ ነው። ስለዚህ ለመምህራን፣ ለትምህርት ቤት ማህበረሰብ፣ ለአካባቢው ህብረተሰብ በትምህርት ቤት በኩል የሚሰጡ የግንዛቤ ማስጨበጫ ስልጠናዎችና ስብሰባዎች ይኖራሉ። በዚህ አጋጣሚ ተማሪዎችም ይህንን በመቀበል እጃቸውን ትምህርት ቤት ሲገቡ ይታጠባሉ። ከዚህ በፊት ከነበረው ለየት ባለ ሁኔታ ከትምህርት ቤት በሚወጡበት ጊዜ እንዲሁም ደግሞ መጸዳጃ ቤት በሚሄዱበት ጊዜ፣ በመሀል ደግሞ አንዳንድ ትምህርት ቤቶች እነዚህ ሳኒታይዘር ማዘጋጀት የሚችሉ ትምህርት ቤቶች ደግሞ ራሳቸው እያዘጋጁ እጃቸውን እንዲያጸዱ ይደረጋል፣ እየተሰራበትም ነው።
አቶ አዲሱ፣ ከሁለቱ በተሻለ እንዲያነሱት ብዬ የማስበው ስፕላሽ እነኚህ የመታጠቢያ የውሃ አቅርቦት፣ የንጽህና መጠበቂያዎችን በመደገፍ በማዘጋጀት ስራዎችን ይሰራል። ቀድሞ የነበረንን ባህል ማዘጋጀቱ እናንተ የምትሰሩት ስራ እንዳለ ሆኖ ግን አጠቃቀሙ ላይ የመጠቀም ጉዳይ አሁን በጣም intensive ነው የምንጠቀመው፣ ማለት በጣም በተደጋጋሚ ነው ሰው እጁን የሚታጠበው። በፊት ግን ለምሮ የሚታጠበው ብዙዎቻችን ራሳችን የምንታዘብበት አለ። ወይ ልንመገብ ስንል ነው፣ ወይ ከተመገብን በኋላ ነው፣ ወይ እጃችን ቆሽሿል ብለን ስናስብ ነው የምንታጠበው። በፊት የነበረው እናንተ የምትሰሩት ስራና ያንን ተግባራዊ ከማድረግ አንጻር የቀረበውን ነገር ከመጠቀም አንጻር የነበሩ ክፍተቶች ምን ነበሩ? አሁንስ ኮቪድ ከመጣ በኋላ?
በጣም ጥሩ ጥያቄ ነው። ከ18 19 ወራት በፊት ጥናቶች አጥንተን ነበር እና ባደረግነው ጥናት እጃቸውን በሳሙና የሚታጠቡ ልጆች 2% ብቻ ነበሩ ትምህርት ቤቶች ውስጥ።
ይሄ ኮቪድ ሳይኖር ምናምን ነው። እና ከዛ መነሻን በማድረግ ስፕላሽ ብቻ ሳይሆን ትምህርት ቢሮ፣ ኮንስትራክሽን ቢሮ፣ ፋይናንስ ቢሮ በጀት መድቦ እና ጤና ቢሮ አንድ ላይ በመሆን በሁሉም የመንግስት ትምህርት ቤቶች ላይ የውሃና ስነ ንጽህና መኖር፣ መጸዳጃ ቤት እንዲኖሩ ፕሮጀክቶች መስራት ጀመርን ማለት ነው። እና ከዛ በኋላ መጠኑ እያደገ ነበር የመጣው። ለምሳሌ ውሃም እጅ መታጠብ ሲባል ሳሙና የሚለውንም አብሮ በሳሙና እጅን መታጠብ የሚል፣ ምክንያቱም ቃላት ምስል ይፈጥራሉ እና እጅ መታጠብ ሲባል ሁሉም አእምሮ ውስጥ ያለው ብሎ በውሃ ብቻ መታጠብ ስለሚሆን በሳሙና እጅን መታጠብ የሚል ያንን ነገር ልጆችም እንዲለምዱት ሁልጊዜ እንዲሉት በማድረግ፣ ተማሪዎችም ከኮቪድ በፊት ማለት ነው፣ ተማሪዎችም በምንሰራባቸው ትምህርት ቤቶች፣ በጀመርንባቸው ትምህርት ቤቶች በአመት አንድ ጊዜ ለምዝገባ ጊዜ አንድ ሳሙና ያመጣሉ። የአንድ ሳሙና ወይም ሁለት ሳሙና ስድስት ቦታ ሰባት ቦታ ይከፋፈልና እጅ መታጠቢያ ቦታዎች ላይ በሙሉ እንዲቀመጥ ይደረጋል። እሱን መኖሩ ብቻ ሳይሆን የሚሰለጥኑ የክበባት ልጆች ደግሞ እነዛን ነገሮች ትክክለኛውን የእጅ አስተጣጠብ ቅደም ተከተሎቹን ሂደቶቹን እያሳዩ ጥሩ ሂደቶች ነበሩ። እና አሁን ከኮቪድ በኋላ ደግሞ እንግዲህ የምንጠብቀው ይሄ ነገር በማህበረሰብ ውስጥም የሀሳብ እየሰረጸ ስለሆነ ያንን ነገር መዘናጋት ሳይኖር ለማስቀጠል በተለይ የአእምሮ ስራ ላይ በርካታ ስራዎች ይጠበቃል። ከዛ በፊት የነበረው ግን መዘናጋቶች ነበሩ። ታጥብ ያለው የሚለው ምክንያቱም ረጅም ጊዜ የለመዱበት ነገር ታጥብ ያለው ምናልባት ጣቶችን ብቻ ሊሆን ይችላል መታጠብ ሲባል፣ እና በሳሙና እጅን መታጠብ የሚሉትን ነገሮች ለማስረጽ ሂደቶች ነበሩ።
እሺ።
ምናልባት እዚህ ጋር የተወሰነ ነጥቦችን ለማንሳት፣ አንድ በ2019 በባለፈው ዓመት የትምህርት ሚኒስቴር ሪፖርት ላይ የሚያሳየው data ዎች አሉ። አሁን የትምህርት ቤቱን ስላነሳን የእጅ መታጠብ ልምዱ እየዳበረ ቢሄድም ከውሃ አቅርቦት ወይም ደግሞ ከእጅ መታጠቢያ facility ዎቹ ካለመኖር ጋር ተያይዞ አንዱ ትልቁ challenge ነው። እንግዲህ የነሱ የትምህርት ሚኒስቴር የአምና ሪፖርት የሚያሳየው ምንድን ነው? እንደ ሀገር 39% ኡ ትምህርት ቤቶች ናቸው ውሃ ያላቸው። ከነዛ ውስጥ የእጅ መታጠቢያ ያላቸው 21% ናቸው። እጅ መታጠቢያ ከሳሙና ጋር ያላቸው አቅርበው እጃቸውን በውሃና በሳሙና የሚታጠቡ ተማሪዎች ያለበት ትምህርት ቤት ወደ 7% ነው። አሁን ይሄ እንግዲህ ከኮቪድ በፊት የነበረ ሪፖርት ነው። ስለዚህ ይሄን ነው አሁን ማሻሻል የሚያስፈልገው። ወደዚህ አሁን ትምህርት ይከፈት ወደሚለው ውሳኔ ስንደርስ እንደ ትልቅ challenge ይሆናል ተብሎ ይነሳ የነበረው፣ ተግዳሮት ይሆናል ተብሎ የሚታሰበው አቅርቦቱ አለመኖሩ ነው። ትምህርት ቤቶችን እንከፍታለን። ተማሪዎቹ ወደ ትምህርት ቤት ሲሄዱ በቂ የውሃ አቅርቦት ከሌለ፣ እንዳልኩሽ እንግዲህ 39% የሚያክሉት ናቸው የውሃ አቅርቦት ያላቸው ትምህርት ቤቶች። እነዚህ ተማሪዎች እንዲታጠቡ የሚጠበቀው ከቤታቸው ውሃ ይዘው ይመጣሉ ነው ወደ ስምምነቱ ሲደረስ ትምህርት ቤቶቹ ሲከፈቱ። ስለዚህ ያን እያደረጉ ትምህርታቸውን የመማር ማስተማር ሂደቱ ሳይተጓጎል እጃቸውን እንዲታጠቡ ይደረጋል። ይሄ ልምድ ኮቪድም ትንሽ እያስተማረን ስለመጣ ቤታቸውም አካባቢያቸውም ላይ እየታጠቡ ስለመጡ በዚህ መልኩ ይሄዳሉ ተብሎ ይጠበቃልና አሁን ትምህርትም ከተከፈተ በኋላ የተወሰኑ ትምህርት ቤቶችንም ለማየት ሞክረናል እና እንደ ትልቅ ተግዳሮት የሚሆነው ተማሪዎቹ በፈለጉበት ሰዓት እጃቸውን እንዳይታጠቡ ፍላጎቱ አለ እነሱ ጋር የመታጠብ ፍላጎቱ፣ እጃቸውን በየጊዜው ለመታጠብ፣ ውሃው ከሌለ ግን፣ የእጅ መታጠቢያ facility ው ከሌለ፣ ሳሙናው ከሌለ እነዚህ ተማሪዎች በፈለጉበት ሰዓት ላይታጠቡ ይችላሉና ያው ይሄ የሁሉንም ርብርብ ይጠይቃል። ይሄን ጊዜ ለመሻገር ወይም ደግሞ በምንፈልገው ልክ ለውጥ እንዲመጣ ለማድረግ ቅድም ያየነውን አሀዝ ማሻሻል ያስፈልጋል። የውሃው ሴክተር እነዚህን ተቋማት ትኩረት አድርጎ ከዚህ በፊት በተለየ ሁኔታ የውሃ አቅርቦት የሚኖርበትን መንገድ ማመቻቸት አለበት። ህብረተሰቡም ሌላውም አጋር ድርጅት ትምህርት ቤቶች ላይ ትኩረት ተደርጎ ቢሰራ የምናያቸው ክፍተቶች ስላሉ ተጀምሯል። እንደ አዲስ አበባም በስፕላሽ በኩል እንደተነሳው አለ፣ በርካታ ትምህርት ቤቶች ላይ ተሳትፈው እየሰሩ ነው። አዲስ አበባም ላይ ስንሄድ ችግሮቹ ያሉባቸው ትምህርት ቤቶች እናገኛለን። ውሃ ተማሪውን ታጠብ ብለሽ ውሃ ካልቀረበለት ችግር ስለሆነ ይሄን የሚመለከተው አካል ትኩረት አድርጎ ከሌላ ጊዜው በተለየ እነዚህ የትምህርት ተቋማት ያለባቸው አካባቢዎች ላይ ውሃ በቀላሉ የሚገኝበትን መንገድ ማመቻቸት ያስፈልጋል። ያው ፍላጎቱ አለ፣ አቅርቦቱ ስለሌለ እሷን ትንሽ ትኩረት ቢደረግባት የሚለውን ለማንሳት ነው፣ ለመጨመር ፈልጌ ነው።
ያው በነገራችን ላይ ያው እንደነዚህ አይነት የእጅ መታጠብ ወይም ደግሞ የግል ንጽህና ለመጠበቅ የሚያስፈልጉ ሁኔታዎች ቅድም አቶ አዲሱ እንዳሉት ውሃና ስነ ንጽህናን በተመለከተ ስናነሳ ብዙ ክፍተቶች አሉ። በዓለም አቀፍ ደረጃ WHO የሚያወጣቸው መረጃዎች አሉ። እንደ ሀገር ደግሞ ወደ ሀገራችን ስንወስድ ያሉ ነገሮች አሉ። አዲስ አበባን ጨምረን ትልልቅ ከተሞችና ወረዳዎች እንደዚሁ በጣም ወረድ እያለን ስንሄድ ያሉ ክፍተቶች በደንብ ይታወቃሉ። መነሳት አለበት ብዬ የማስበው ኮቪድ-19 ኮሮና ቫይረስ ወረርሽኝን አነሳን እንጂ ለምንድነው እጅ የምንታጠበው? በተለይ ደግሞ ትምህርት ቤቶች እያነሳን ነው የምናወራው ስለ ታዳጊ ልጆች ነው። አሁን ከ4 ዓመት ጀምሮ ነርሰሪ ይገባሉ ልጆች ተማሪዎች። ከዛ ጀምሮ እስከ ከፍተኛ ትምህርት እስኪዘጋጁ ድረስ መደበኛ ትምህርት አለ፣ ከዛ ከፍተኛ ተቋም አለ እያለን እንቀጥላለን። ለምንድን ነው ይሄንን የምናነሳው? ማለት እጅ የምንታጠበው ወይ ሰዎች እጃቸውን ይታጠቡ የምንለው ለኮሮና ብቻ ነው? በደንብ ብናነሳው ጥሩ ነው ብዬ አስባለሁ። ትቀጥል።
መጀመሪያ ላይ እንዳነሳሁት ያው ትልቁ ነገር እጃቸውን መታጠባቸው especially እነዚህ በቅድመ መደበኛና አንደኛ ደረጃ ላይ ያሉ ተማሪዎች ብዙውን ጊዜ ውጪ ነው የሚጫወቱት። ትምህርቱን በብዛት ከጨዋታ ጋር የተያያዘ ትምህርት ነውና ውጪ በሚጫወቱበት ጊዜ ብዙ ነገሮችን ይነካካሉ። እነዚህን ሲነካኩ ለተለያዩ በሽታዎች ይጋለጣሉ። ለምሳሌ ለ parasite፣ ቅድም እንዳነሳኋቸው የአንጀት ጥገኛ ተዋሲያን፣ ለነዚህ ችግሮች ይጋለጣሉ። ይሄ ደግሞ ምንን ያመጣል? በትምህርታቸው ላይ performance ኣቸው እንዲቀንስ፣ cognitive ability ያቸው፣ እነዚህ በጥልቀት ነገሮችን የማሰብ ችሎታቸው እንዲቀንስ ያደርጋል። So ኮቪድ መምጣቱ እንደ አንድ አጋጣሚ እጅን ለመታጠብ ቢሆንም ዋናውና መሰራት ያለበት እጃቸውን ቢታጠቡ ከነዚህ ሁሉ በሽታዎች ራሳቸውን መጠበቅ ይችላሉ። አንደኛ ትምህርት ቤት አይቀሩም፣ በበሽታ ምክንያት ታመው ወጪ አያወጡም። ብዙ ብዙ የ economical problem እንዳይገጥማቸው ያደርጋል። ስለዚህ ለዚህ ጉዳይ ሁሉ መፍትሄ ሊሆን ይችላል እና እጅን መታጠብ ለኮቪድ ብቻ አይደለም፣ ራሳቸውንም የነሱን cognitive ability ለመጨመርም ራሱ በጣም ወሳኝ ነገር ነው የሚለው ነው። እንደ ሀሳብ ወንድሜ ሲያነሳው ነበር ቅድምና እኛ እንደ ትምህርት ሚኒስቴር ብዙ ስራዎችን እየሰራን ነው። Especially በፌዴራል ደረጃ ትምህርት ቤቶች ከዚህ በፊት ሲጠቀሙበት የነበረውን የከተማ አካባቢ ከሆነ የቧንቧ ጠግነው እንዲሰሩ፣ ከዚህ በፊት ሲጠቀሙበት የነበረውን ጠግነው እንዲጠቀሙ የማድረግ፣ እንደገና ደግሞ ወደ ክቡር ሚኒስትራችን ባለፈው መግለጫ ሰጥተው ነበርና ወደ 34 ሺህ የሚሆኑ ትምህርት ቤቶችን ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ምን አይነት ውሃ ነው ጥልቁ ጉድጓድ ነው፣ ምን ምን አይነት ነው የሚለውን ነገር የጥናት ስራ ተሰርቷል። እነዚህን የመለየት ስራ ተሰርቶ አሁን በቀጣይ resource mobilize ማድረግ፣ የሀብት ማፈላለግ፣ እነዚህን ስራዎች የሚሰራው መንግስት ብቻ አይደለም። ያው መንግስት ዋናው ሀብቱ ህዝቡ ነው፣ ከህዝብ ነው የሚገኘውና ከአጋር አካላት ነው የሚገኘውና በተቻለ መጠን ባለው አቅም በአጭር ጊዜ ማለትም ያው ወሳኝ የሆኑ አካባቢዎች፣ እነዚህ በጣም ቆላማ የሆኑ ቦታዎች ላይ ችግሮችን በአጭር ጊዜ ለመቅረፍ የራሱን የሆነ ስትራቴጂ ቀርጾ እየሄደበት ነው። ሀብትም የማፈላለግ ስራ በዚህ በቀጣይ ይሰራል። 34 ሺህ ትምህርት ቤቶች ግን ተለይቷል፣ ምን አይነት ውሃ እንደሚያስፈልጋቸው ማለት ነው።
እዚች ላይ እንደው ትንሽ
እናነሳለን። አዎ፣ ይህን ውይይታችንን SNV የልማት ድርጅት ከፋና ጋር በመተባበር ነው። በተለይ ፋና ጤና ዝግጅታችን ላይ ጉዳዩም የጤና ጉዳይ ነው እየተወያየን የምንገኘው። በደንብ ብንወያይበት ጥሩ ይመስለኛል። ዝግጅቶች አሉ ቀድሞ የነበሩ፣ አሁን እንዲሰፉ የምንፈልጋቸው አሉ። በተደጋጋሚ እያነሳናቸው ያሉ ጉዳዮች አሉ። እጅም ታጠቡ የምንለው ወይም ደግሞ በተለይ ልጆች ላይ እያተኮርን እያወራን ያለ ነው። ልጆች እጃቸውን እንዲታጠቡ ዝግጅቶች ማድረግ፣ አቅርቦቶችን ማሟላት ያለብን ለኮሮና ብቻ ነው ወይ የሚለውን ነገር እየተወያየንበት ነው። እሺ አቶ አዲሱ።
አዎ፣ የዚህም አንዱ መነሻ ከኮሮና በፊት ቢሆን በልጆች የትምህርት አቀባበል ላይ ከተቅማጥ ጋር ተያይዞ ከትምህርት ቤት ይቀራሉ። ቤተሰብ ላይ ያለው ጫና አለ። እነሱ ራሳቸው የትምህርት አቀባበላቸው ላይ ትልቅ ተጽዕኖ አለው። ውሃናን ስነ ንጽህናን እንደ አጠቃላይ ካነሳን ደግሞ ሴት ተማሪዎች በወር አበባ ወቅት ላይ ከትምህርት ቤት የሚቀሩባቸው ብዙ ነገሮች አሉ። እስከ 4 ቀን እስከ 5 ቀን ሊቆዩ የሚቀሩባቸው አሉ። ፈተና ላይ ሲፈተኑ ግን አይ በዚህ ጊዜ ቀርተሻል የሚል ነገር የለውም፣ እኩል ነው የሚፈተኑት። ስለዚህ የትምህርት ቤቶች የውሃና ስነ ንጽህና ሁኔታ አለመመቻቸት Equity ላይም ራሱ ተጽዕኖ አለው ማለት ነው። ስለዚህ በኩል አገልግሎት የማግኘት ሁኔታ ላይ ተጽዕኖ አላቸው ማለት ነው።
በኩል የመማር
መጸዳጃ ቤቶች ይኖራሉ፣ ግን ውሃ በደንብ ባለመኖራቸው ምክንያት ለአጠቃቀም ምቹ አይሆኑም። እነዛ ሁላ ነገሮች ተጽዕኖ አላቸው። ስለዚህ እጅ መታጠብ ብለን ስንል እነዛ ነገሮች ከሌሎቹም ተያያዥ የውሃና ስነ ንጽህና ነገሮች ጋር ተያይዘው በነገዎቹ አገር ተረካቢዎች ላይ የትምህርት አቀባበል፣ የአመለካከት፣ የግንዛቤ፣ የእውቀት ብዙ ነገሮች ላይ ተጽዕኖ ስላላቸው መሰረታዊ ነገሮች ናቸው። አሁን ኮቪድ በመምጣቱ ምክንያት የበለጠ ትኩረት እንዲያገኝ አደረገው እንጂ እነዛ ነገሮች በፊትም ሲሰሩ ነበረ፣ መዘነጋቶች ነበሩ። ነገር ግን አሁን የበለጠ ትኩረት እያገኘ ሁኔታ ነው ያለው።
እሺ፣ ጤናው በደንብ እንዲብራራ እንፈልጋለን። ምክንያቱም ያው ኮሮና ብዙ ነገሮች ላይ አንቅቶናል። ስለ ግል ንጽህና፣ ስለ አካባቢ ንጽህና እና ስላለን ግንኙነት፣ ከሰዎች ጋር ስለሚኖረን ግንኙነት ብዙ አንስተናል። እኛም በዝግጅታችን ብዙ ነገሮችን አንስተናል። በተለይ ተላላፊ ከሆኑ በሽታዎች ጋር ተያይዞ ላሉ ህመሞች ወይም ደግሞ እስካሁን ስንሰራባቸው ለነበሩ የጤና ጉዳዮች ላይ በጣም ትልቅ አስተዋጽኦ እንደሚያበረክት ነው በተደጋጋሚ የምናነሳውና እጅ ንጽህናን መጠበቅ ወይም ደግሞ የውሃና ስለ ስነ ንጽህና ትምህርት ቤቶች ላይ ማውራት ለኮቪድ ብቻ ነው ወይ?
በጣም ጥሩ። እንግዲህ ያው እጅ መታጠብ ስንል ያው መሰረታዊ ነገሩ እጃችን ስንታጠብ እጃችን ላይ ያሉ በሽታ ሊያመጡ የሚችሉ microorganism ኦችን ወይም ተዋሲያንን ማስለቀቅ ነው። እጃችን በተለያዩ ሁኔታዎች ከተለያዩ በሽታ አምጪ ተዋሲያን ጋር ይገናኛል። የተለያዩ ነገሮችን እንነካለን። ይሄ እጃችን ደግሞ አብዛኛውን ከኛ ባህል ከአመጋገብ ጋር የተያያዘ ነው፣ ቁርኝት አለው። ስለዚህ ከፍተኛውን የበሽታ መተላለፊያ መንገድ ይይዛል እጃችን። ከኮቪድም ጋር ስናነሳ እንደነበረው በእጆቻችን አይናችን፣ አፍንጫችንና አፋችን አለመንካት ነው። ይሄ ሲባል የነበረበት ትልቁ ምክንያት እጃችን የበሽታ መተላለፊያ ዋናው መንገድ ስለሆነ ነው፣ የተለያዩ ነገሮችን ስለሚነካ። ስለዚህ ሁሌም እጃችንን እንድንታጠብ የሚፈለገው ከበሽታ አምጪ ተዋሲያን ንጹህ ለማድረግ ነው። ንጹህ ይሆናል። በውሃና በሳሙና ስንታጠበው በሽታ ሊያመጡ የሚችሉ microorganism ኦች ይለቃሉ። ሌሎች ደግሞ ከውሃና ከሳሙና ውጭ የሆኑ የእጅ ማጽጃዎችን ስንጠቀም በሽታ የሚያመጣው microorganism እንዲሞት ማድረግ ነው። ስለዚህ ይሄን ካደረግን ትልቅም ሰው ይሁን ተማሪዎችም ይሁኑ ከተለያዩ በሽታ አምጪ ተዋሲያን ራሳቸውን ይጠብቃሉ ማለት ነው። እጃቸውን properly በእያንዳንዱ በሚያስፈልግበት ሰዓት ሁሉ የምንታጠብ ከሆነ ከተለያዩ በሽታ አምጪ ተዋሲያን እንጠበቃለን። አሁን ይህን ስንል የተለያዩ እንደ ጤና ሚኒስቴር የተጠኑ ጥናቶች አሉ። ከባለፈው ዓመት ሪፖርታችን ብንነሳ ህጻናት ላይ ከ1 ዓመት በታች የነበሩ ያሉ ህጻናት ሞት ቀንሷል። የእጅ መታጠብ ልምዳችን እያደገ ሲሄድ በጤና ተቋማት ከ health care worker ከጤና ተቋም ላይ በሚፈጠር ኢንፌክሽን ምክንያት ይሞቱ የነበሩት ህጻናት ቀንሰዋል። ከ5 ዓመት በታች የሆኑ ህጻናት ሞትም ቀንሷል። አሁንም የእጅ መታጠብ ልምዳችን እያደገ በመሄዱ የራሱ ድርሻ ስላለው ከ5 ዓመት ከህጻናት ሞት ጋር ተያይዞ የእጅ ንጽህና ለመጠበቅ ትልቅ ድርሻ ስላለው እዚህ ላይ ሰፊ ለውጥ መጥቷል። ይሄ እንዲሆን እንደ ጤና ሚኒስቴር በርካታ ስራዎች ተሰርተዋል። ለምሳሌ ሁሉም የሚያውቀው የጤና ኤክስቴንሽን ፕሮግራም አለን። ይሄ የጤና ኤክስቴንሽን ፕሮግራማችን ወደ 16 የሚሆኑ ፓኬጆች አሉት፣ የተለያዩ ፓኬጆች። ከነዚህ 16 ፓኬጆች ሰባቱ ፓኬጆች የ hygiene ና environmental health ላይ ትኩረት የሚያደርጉ ናቸው። ላለፉት ከ98 ጀምሮ ይሄ ፕሮግራም ተግባራዊ ሆኖ መጥቷል። ይሄ ፕሮግራም ተግባራዊ ከሆነ ጀምሮ እነዚህን ለውጦች እያየን መጥተናል። ቅድም ስልሽ የነበረው ከ5 ዓመት በታች የሆኑ ህጻናት ሞት፣ ከ1 ዓመት በታች ያሉ በጤና ተቋም ላይ የሚፈጠር ሞት ቀንሷል። በ pneumonia የሚያዙ ህጻናት እየቀነሰ መጥቷል። ስለዚህ በርካታ ከተላላፊ በሽታዎች ጋር ግንኙነት ስላለው ይሄ እንዲቀንስ አድርጓል። ስለዚህ ልጆች ቅድም የተነሱት ነገሮች ከታመሙ ከትምህርት ይቀራሉ። ከታመሙ የትምህርት መቀበል አቅማቸው እየቀነሰ ይሄዳል። ይሄ ትምህርት በሚቀሩበት ሰዓት ብዙ ነገሮችን miss ያደርጋሉ ወደ ትምህርት ቤቱ ስንወስድ። ስለዚህ በርካታ የሆኑ ቁርኝት አለው። Economically ም ቅድም እንደተነሳው የሚታመሙ ከሆነ ብዙ cost ያደርጋሉ፣ ዋጋ ያወጣሉ። ስለዚህ ለሕክምና ያላስፈላጊ ወጪ ያወጣሉ። በቀላሉ እጃቸውን በውሃና በሳሙና ቢታጠቡ በትንሽ ነገር ራሳቸውን መጠበቅ ሲችሉ በመታመማቸው ምክንያት ትልቅ ዋጋ ይከፍላሉ።
በመታመማቸው ምክንያት ስራ አይሰሩም። አልሰሩም ማለት አሁንም እዛ ቤተሰብ ላይ ጫና ያሳድራል። ስለዚህ ብዙ የተያያዙ ነገሮች ስላሉት ይሄን ማድረግ ያስፈልጋል። ስለዚህ ይሄ የጤና ኤክስቴንሽን ፕሮግራማችን ተግባራዊ ከሆነ በኋላ እነዚህ ሰባት የሚሆኑት የ hygiene ን ወይም ደግሞ ስነ ንጽህና ላይ ትኩረት የሚያደርጉት ፓኬጆች ህብረተሰቡ ላይ ትኩረት አድርገው መስራት ሲጀመር ብዙ ለውጦች መጥተዋል። ህብረተሰቡ ወደ ገጠር ቀበሌዎች ስትሄጅ መጸዳጃ ቤት አካባቢ ውሃ አስቀምጦ ሰው ከመጸዳጃ ቤት ሲወጣ እጁ እንዲታጠብ እነዚህ ልምዶች እየዳበሩ መጥተዋል። ኮቪድ ትልቁን ድርሻ ወስዶት በየቦታው አሁን ሰፋ ብሎ ቢሰራ እንደ ጤና ሚኒስቴር ይሄ ግንዛቤው እንዲፈጠር እጅ መታጠብ ትልቅ issue እንደሆነ ተደርጎ እየተሰራበት ነው ያለው። ሌላው የ hygiene ና environmental health ዳይሬክቶሬት እንዲቋቋም ተደርጓል። በሚኒስትር ደረጃ ያልነበረ ነው። ይሄ ስነ ንጽህናው ላይ ትኩረት አድርጎ በጣም ሰፊ ነው። Hygiene ና environmental health ሰፊ ስራዎችን ይሰራል። ይሄ ዳይሬክቶሬት ካለፉት 3 ዓመታት ጀምሮ ተቀርጾ ራሱን ችሎ ይሄ እነዚህ ነገሮች ላይ ትኩረት አድርጎ እንዲሰራ እየተደረገ ነው ያለው። ስለዚህ እንደ መንግስት ወይም እንደ ጤና ሚኒስቴር ይሄ ከስነ ንጽህና ጋር ተያይዞ ሰፊ ስራ መሰራት እንዳለበት ታምኖ እየተሰራ ነው። ስለዚህ ይሄ የሚሆነው ቅድም ያልኩሽ ጉዳቱ ሰፋ ያለ ስለሆነ የሚያስከትለው ባለመታጠባችን በርካታ ለተላላፊ በሽታዎች ስለምንጋለጥ ያ እንዳይሆን ለማድረግ ታስቦ እየተሰራ ነው። ከዚህ አንጻር ነው ሰው ጤናውን እንዲጠብቅ በየትኛውም ሰዓት ኮቪድ ነገ ሊጠፋ ይችላል፣ አብሮ ሊቀጥል ይችላል። ይሄን የእጅ መታጠብ ልምዳችንን ተግባራዊ ማድረግ መቻል አለብን። ብዙ ነገሮች ሰው በግል ስታወሪ ያው ጥናቶች ይፈልጋሉ፣ ምን ያክል ነው የመጣው ለውጥ የሚለውን የእኛ ሪፖርቶች እየታዩ ነበር። የዚህ በ2013 መስከረም ላይ የነበሩ የተላላፊ በሽታዎችና የዛሬ ዓመት የነበረውን ተላላፊ በሽታዎች ሲታዩ ለውጦች አሉ፣ የመቀነስ ለውጦች ያሳያሉ። ያው ሰፊ ነገር ይፈልጋል፣ ምን ያክል ነው ያመጣው ለውጥ የሚለውን ግን የሚታዩ ለውጦችን እያየን መጥተናል። ከተላላፊ በሽታዎች ጋር ተያይዞ ሊመጡ የሚችሉ ህመምና ሞቶች እየቀነሱ ነው።
እንግዲህ ማድረግ ከምንችላቸው በጣም እጅግ ቀላሉ ነገር እጅን በመታጠብ ለጤናው እንደተባለው ለሚመጡት የተለያዩ በሽታዎች ራሳችንን መታደግ ወይም ደግሞ ራሳችንን ተጋላጭ እንዳንሆን ማድረጉ አንዱ ነው። እጅግ በጣም ርካሹ ከሆነው የቅድመ ጥንቃቄ method ወይም ደግሞ መንገድ አንደኛው እጅ መታጠብ ነው ለጤናው፣ WHO ም ሌሎቹ የሚስማሙበት ማለት ነው። እንደዛ ሆኖ ግን ከዓለም ሕዝብ መካከል 3 ቢሊየን የሚሆነው፣ አሁን ስለ ትምህርት ቤት ነው አይደለም የምናወራው፣ ትምህርት ቤት አይደለም ቤት ውስጥ ንጽህና ወይም የእጅ ንጽህናውና የግል ንጽህናውን የሚጠብቅበት ሳሙና፣ ውሃን ጨምሮ የግል ንጽህና መጠበቂያ የተለያዩ ቁሳቁሶች የሉትም ወይም ደግሞ አልተሟላለትም ወይም ማሟላት አይችልም። እነኚህን ክፍተቶች ነው እያወራን ያለ ነው። ከዛ ወደ አህጉራችን ከዛ ወደ እኛ ሀገር ስንመጣ ደግሞ ያሉ ክፍተቶች እንዳሉ ናቸው። ግን ባለን አቅምና ባዘጋጀናቸው እነኚህ የግል ንጽህና መጠበቂያዎች ተግባራዊ እንዲያደርጉ ልጆችን ማስተማር፣ ትምህርት ቤት ላይ ደመላሽ ወደ አንተ ልመጣ ነው እና ልጆችን ማስተማር ባህላቸው እንዲያደርጉ ባለው ነገርም ቢሆን ለዚህ ነገር ያላቸው ትኩረት የተሻለ እንዲሆን በማድረጉ ረገድ ምንድን ነው የታሰበው? አሁን ትምህርት ቤት ተከፍቷል። ልጆቹ በተደጋጋሚ ወይም ደግሞ በንክኪ መጠናቸው ሂደት እየተከታተሉ ልጆችም አሉ፣ ከፍ ያሉ አሉ፣ ትንሽ ነፍስ ያወቁም አሉ። ግን ይህን ነገር እንዲያደርጉ ከማዘጋጀቱ በዘለለ እንደው የባህሪ ለውጥ ላይ እንዲያመጡ ምን ታስቧል? ዝግጅቱንም ማንሳት እንችላለን። ትምህርት ሚኒስቴር ያዘጋጃቸው እጅ መታጠቢያዎችን፣ የግል ንጽህና መጠበቂያዎችን በተለይ አሁን ትምህርት ቤት ሲከፈት የተደረጉ ጥረቶች ያሉትን ማንሳት ብንችል።
Okay፣ እንደ ትምህርት ሚኒስቴር አሁን እንግዲህ ቅድም እንዳነሳሁት የትምህርት ቤቶቹ ደረጃ ይለያያል። በከተማ አካባቢ ያሉ አሉ፣ በገጠር አካባቢ ያሉ ትምህርት ቤቶች አሉ። እንዲሁም ደግሞ ቆላማ በጣም ውሃ የማይገኝባቸው ቦታዎች ያሉ ትምህርት ቤቶች አሉ። አሁን ባለው ያው ቧንቧዎች እንደዚህ የከተማ አካባቢ ያሉት እንትኖች ያው ቧንቧ በመጠቀም እንዲጠቀሙ ነው የመታጠቢያ እንትኑ። ገጠራማ አካባቢ የውሃ ጉድጓድ ያላቸው ያው ውሃ ጉድጓዱን ከዚህ በፊት ተበላሽቶም ከሆነ እሱን አገልግሎት እንዲሰጥ የማድረግ ስራ ነው። በሌላ በኩል ደግሞ በጣም ቆላማ በሆኑ አካባቢዎች የውሃ ቦቴዎችን በመጠቀም የወረዳው አስተዳደርና ትምህርት ጽሕፈት ቤት በመተባበር አንዳንድ ቦታዎች ላይ የውሃ ቦቴ በመጠቀም ውሃ እንዲቀርብ የሚደረግበት ሂደት አለ። በሌላ በኩል ደግሞ ሮቶች ክልሉ አንዳንድ ክልሎች ሮቶዎችን በመግዛት ለትምህርት ቤቶች በተወሰነ መልኩም ትምህርት ቤቶቹን በራሳቸው የውስጥ ገቢ ሮቶ በመግዛት ውሃን የማጠራቀም ስራ በመስራት ላይ ናቸው። ትምህርት ቤቶች ከዚህም በላይ በክረምት አካባቢ የነበረውን ውሃ በመጠቀም ሮቶ ውስጥ እንትን በማለት ሌላ ኬሚካል በመጠቀም አጽድተው የመጠቀም ስራም አለ። የመጨረሻውና በጣም እንግዲህ የከፋው ውሃ ጭራሽ በሌለበት አካባቢ ላይ ተማሪዎች ውሃ ይዘው እንዲመጡ ከቤት የሚደረግበት ሂደት አለ። ይሄ ምናልባት 2 ሰዓት 3 ሰዓት ተኪዶ ውሃ የሚመጣበት አካባቢ ላይ፣ ውሃ ማግኘት የማይቻልበት አካባቢ ላይ ያው ህጻናት ናቸው። Actually በጣም ከባድ ነው የሚሆነው። Especially እነዚህ የቅድመ አንደኛ ደረጃ ድሮ ቅድመ መደበኛ የምንላቸው ህጻናት ከ4 ከ5 ከ6 ያሉ ህጻናት የ O class ህጻናት ውሃ ይዞ መምጣት በጣም ይከብዳቸዋል። እና በተቻለ መጠን እንግዲህ አሁን ህብረተሰቡ በመተባበር፣ የአካባቢው ህብረተሰብ፣ የትምህርት ቤት ማህበረሰብ በመተባበር ውሃ እንዲመጣ ከቤት የማድረግ ስራ ነው እየተሰራ ያለው። በትምህርት ቤት ደረጃ መመሪያ ሁሉ አውጥተናል። እንዴት ልጆች እጃቸውን መታጠብ እንዳለባቸው፣ በትምህርት ቤት ውስጥ ያለው ማህበረሰብ እንዴት ንጽህናው መጠበቅ እንዳለበት፣ ምግብ ይዘጋጃል። School feeding አለ። Especially አዲስ አበባ ላይ ሙሉ ትምህርት ቤት የመንግስት ትምህርት ቤቶች ምግብ ያዘጋጃሉ። ምገባ ስላለ ምግብ ይዘጋጃል። ስለዚህ ምግቡን የሚያዘጋጁ ሰዎች ራሳቸው እጃቸውን በደንብ ታጥበው ምግብ ማዘጋጀት እንዳለባቸው፣ ለተማሪዎችም ሲሰጡ በጥንቃቄ መስጠት እንዳለባቸው፣ ተማሪዎች ደግሞ ራሳቸው ትምህርት ቤት ሲገቡ ምን ማድረግ እንዳለባቸው መመሪያ ወደ አራት የሚሆኑ ስትራቴጂዎች ተዘጋጅተው ከዛ ውስጥ አንዱ የእጅ ንጽህና የመጠበቅ የሚመለከት መምህራን፣ የትምህርት ቤት ማህበረሰብና ተማሪዎች ወደ ትምህርት ቤት ሲመጡ፣ መጸዳጃ ቤት ገብተው ሲወጡ፣ አንዳንድ እቃ ሲነካኩ እጃቸውን መታጠብ እንዳለባቸው የተዘጋጀ መመሪያ አለ ማለት ነው።
አንድ ጥያቄ ማንሳት ፈልጌ ነበር። ትምህርት ቤቶች ላይ የውሃና የስነ ንጽህና ጉዳይን የሚመለከት አለው ራሱን ችሎ ሚያይ ያለ በትምህርት ሚኒስቴር ደረጃ ሊሆን ይችላል። ብዙ ጊዜ ክርክር ስለሚነሳ ነው። ትምህርት ቤቶች ይገነባሉ፣ የውሃ አቅርቦቶች ይዘጋጃሉ፣ ወይም እጅ መታጠቢያዎች ይሰራሉ። ከዛ በኋላ ግን ራሱን የቻለ ትምህርት ቤቶች ላይ ልክ አሁን ሌሎች ጉዳዮችን የትምህርት ክፍል ይዘቶችን፣ blackboard፣ ወንበሮችን፣ የአቀማመጥ ሁኔታን መንግስት እንደሚከታተለው የግልም የመንግስትም ላይ ያሉትን ይዘቶች እንደሚያዩ ሁሉ ይሄንን ብቻ የሚመለከት ክፍል አለው ወይ? የብዙ ሰዎች ጥያቄ ስለሆነ ነው። ማለት ብዙ ጊዜ በተደጋጋሚ እናነሳለን ስለ ግል ንጽህና ትምህርት ቤቶች ላይና እንደው ራሱን ችሎ የሚያየው ክፍል አለው ወይ የሚከታተለው?
እንግዲህ በትምህርት ቤት ደረጃ አሁን ያለው ትምህርት ቤትን በተማሪዎችን በመጠቀም ክበባት አሉ። By the way ትምህርት ቤት ላይ ካሉት ክበባት ውስጥ የጤና ክበብ የሚባል አለ። ይህንን ጉዳይ የሚመለከተው ማለት ነው። በዛ በኩል ደግሞ መምህራን አሉ። ይህንን ክበብ የሚመሩ፣ ክበባትን የሚመሩ መምህራን አሉ፣ መምህራኖች አሉ። አሁን ግን ባለው ይሄ የሀገራዊ ጉዳይ በመሆኑ እና በጣም ወሳኝና መፍትሄ የሚፈልግ ጉዳይ በመሆኑ ከትምህርት ሚኒስቴር ጀምሮ እስከ ታች እስከ ትምህርት ቤት ደረጃ ኮሚቴ ተዋቅሮ ስራውን እየሰራ ነው በዚህ ጉዳይ ላይ ማለት ነው። ስለዚህ የአንድ ሴክተርን ብቻ ስራ አይደለም፣ የብዙ ሴክተሮች ነው። ጤና፣ ውሃና
ቢያንስ ትምህርት ሚኒስቴር ላይ የሚመለከተው
በእኛ ፕሮጀክት አለ፣ የ WASH ፕሮጀክት አለ፣ WASH አለ።
WASH አለ፣
አዎ፣ እንደ ሌሎች ሴክተር እንደ ውሃና እንደ ጤና WASH አለ። ስለዚህ WASH ፕሮጀክት ቀርጾ እየሰራ ነው። መንግስት ከሚሰራውም ስራ በተጨማሪ ድጋፍ እያደረገ ብዙ ስራዎችን እየሰሩ ነው። በምናየው ትምህርት ቤቶች ላይ የመጸዳጃ ቤት የመገንባት፣ መጸዳጃ ቤቶቹ ስታንዳርዳቸውን የጠበቁ፣ ውሃ ያላቸው፣ ለነዚህ ለአካል ጉዳተኞች የሚመቹ አሁን ባለው ስታንዳርድ የሚሰሩ መጸዳጃ ቤቶች ናቸው በ WASH በኩል እየተሰሩ ያሉት። መንግስትን የመደገፍ ስራ ትልቁ ስራ በእነሱ በኩል እየተሰራ ነው። ትምህርት ቤት ስንሄድ ግን አሁን ባለው ክበባት ናቸው ይህንን ስራ እየሰሩ ያሉት። መምህራን በአጠቃላይ በትብብር ያው ስራው እየተሰራ ነው። ችግሩ በጣም አስቸጋሪና ሀገራዊ በመሆኑ በአንድ ሰው በሁለት ሰው የሚሰራ ስራ ስላልሆነ መምህራን በትብብር ስራውን እየሰሩ ነው። ከዚህ በፊት ግን የጤና ክበብ ይህንን ስራ ሲሰራ ነበር።
እሺ፣ አቶ አዲሱ ቅድም ሲያነሱት ነበረ እጅ ስለመታጠብ፣ በሳሙና እጅ መታጠብ እያለን እንደዚህ በጣም እነሱና በእድሜያቸው መጠን ሊመጥናቸው በሚችል ደረጃ ስለዚህ ጉዳይ ሊቀበሉት በሚችለው ሁኔታ ውስጥ ሆነው ማስተማር ማሳወቅ የተሻለ ነገር እንደሆነ ሲያነሱ ነበርና እሱ ላይ በጣም ትኩረት ቢያደርጉ ብዬ አስቤ ነው። አሁን ዝግጅቶቹ ክፍተቶች አላቸው፣ እዚህም እዛም የእጅ መታጠቢያ፣ የውሃ አቅርቦት፣ ሌሎች ሌሎች ነገር ግን እንደው ቀርቦም ቢሆን ልጆቹ በተሻለ መጠን እንዲጠቀሙት ለማድረግ ምን አይነት ሂደቶችን መከተል መቻል አለብን? አሁን ደግሞ የባሰ ኮሮና ውስጥ ነው ያለ ነው እና በጣም መጠንከር የሚያስፈልግ ይመስለኛል። እንዴት ማሳወቅ ይቻላል? እንዴት ማስተማር ይቻላል? እንዴት የእለት ተግባራቸው እንዲያደርጉና እስከ ህይወታቸው ይዘውት እንዲቀጥሉ እንዴት ማስተማር አለብን?
ቅድም ከተነሳው ጋር ሁለት ነገሮችን፣ የውሃ አቅርቦቱንና የጠባይ ወይም የባህሪ ለውጥ ስራዎችን በኩል መሄድ አለባቸው።
አንድ ላይ
ተመጋግቦ መሄድ አለባቸው። የውሃ አቅርቦት ስንል ውሃ መኖር ብቻ ሳይሆን በቂ ውሃ ነው ወይ፣ ለተማሪዎቹ በሚበቃ ነው ወይ? ሁሉም ጋር ከሳምንት እስከ ሳምንት ውሃ ላይኖር ይችላል። ነገር ግን በቂ የማጠራቀሚያ ነገሮች ኖረው ውሃ በማይኖርበት ጊዜ በደንብ ሊኖር የሚችል ነገር በዛ መልኩ እንትን ማለት አለበት። እኛ በቀን 9 ሊትር ለአንድ ተማሪ 3 ቀን ባጠናነው ጥናት 3 ቀን ያህል ውሃ ላይኖር ይችላል። በአብዛኞቹ ጋር ሳምንት እስከ ሳምንት ሊኖርባቸው የሚችላቸው አሉ፣ ላይኖርባቸው የሚችላቸው አሉ። ግን አብዛኞቹ ጋር 3 ቀን ላይ ውሃ የለም። ስለዚህ ለእጅ መታጠቢያ፣ ለመጠጫ፣ ለመጸዳጃ ተብሎ 9 ሊትር የሚለውን ስታንዳርድ ይዘን በ3 ቀን 27 ይሆናል። ስለዚህ በትምህርት ቤቱ ማህበረሰብ ተማሪ፣ መምህራን፣ ድጋፍ ሰራተኞች በዛ ቁጥር ትልልቅ storage ውሃ ማጠራቀሚያዎችን እነሱን እንገነባለን። ያ መኖሩ ብቻ ግን ትርጉም የለውም። አብሮ የባህሪ ለውጥ ስራዎቹ መኖር አለባቸው። ስለዚህ የወላጅ የወተመ ተወካዮች፣ የርዕሰ መምህራኖች እንዲሁም ደግሞ ክበባት አሉ። የጤና ክበብ ወይም ደግሞ የንጽህና ክበብ የሚባለው፣ ስለዚህ እዛም ውስጥ ያሉት ተማሪዎች በበጎ ፈቃደኝነት እዛ ውስጥ እንዲሳተፉ። ከዛ ባሻገር ልጆች መምህራኖቻቸውን ነው የሚያዩት። አርአያ የሆኗቸዋል ወይ? መምህር ከክፍል ወጥቶ ሄዶ እጁን በሳሙና ወይም ስትታጠብ ወይም ሲታጠብ ያያሉ ወይ? ካላዩ እነሱም በዛው መልኩ ነው የሚሄዱት። ስለዚህ ከተወሰነ ብቻ ሳይሆን አጠቃላይ የትምህርት ቤት ማህበረሰቡ ያንን ነገር እንዲከተል የማድረግ ነገር፣ ጥበቃዎች ትልቅ ሮል አላቸው። ውሃ ሌሊት ሊመጣ ይችላል። በዛን ጊዜ ተከታትለው እንዲሞላ ያደርጋሉ ወይ? ያ የውሃ መሙላት በዛ ትምህርት ቤት ውስጥ ላሉ ተማሪዎች በሙሉ ጤና ላይ ምን ያህል አስተዋጽኦ እንዳለው እንዲረዱት እንዲገነዘቡት ማስቻል ያስፈልጋል፣ አቅርቦቱን በተመለከተ። ስለዚህ የባህሪ ለውጥ ስራዎችንም ጋር ሁሉም ሰው ትኩረት አድርጎ አላማው እነዛ ልጆች ጤናቸው ተጠብቆ ትምህርታቸውን በአግባቡ እንዲከታተሉ ማድረግ እስከሆነ ድረስ ለዛ ግብአት የሚሆኑትን ነገሮች ማየት። ሌላው በትምህርት ሚኒስቴር በኩል ለምሳሌ ምንድን ነው የቧንቧዎች ሲኖሩ አንድ ቧንቧ ለ50 ተማሪ እንደዚህ የሚሉ ስታንዳርዶች አሉ። እነዛ ስታንዳርዶችን እንዴት ነው የቧንቧ እጦት መኖር ብቻ ሳይሆን ይሰራል ወይ የሚለውን ነገር ክትትል መኖር አለበት። ቁጥሮቹና ተማሪውን ቁጥር ብቻ ማመጣጠን ብቻ ሳይሆን ማለት ነው። እንደገና ሲበላሽስ አንዷ የጡት ቧንቧ ስትበላሽ ወዲያው ትጠገናለች ወይ? አለዛ አንዷ ስትበላሽ ዝም ከተባለ መደዳው መበላሸታቸው አይቀርም፣ ጫናም ይበዛባቸዋል፣ ሌሎችም ነገሮች አሉ። ስለዚህ እነዛ ነገሮች ላይ ትምህርት ቤት ውስጥ ጥበቃዎችም፣ ጽዳቶችም፣ መምህራንም፣ አስተዳደሩም ሁሉም ልክ ስለ ጠመኔ፣ ስለ ጥቁር ሰሌዳ፣ ስለ መማሪያ ዴስክ፣ ስለ መብራት እንደምናስብ ሁሉ እነዚህንም ነገሮች እኩል አብረን እንትን ማለት አለብንና ልጆችን ህጻናትን በመዝሙር በእንደዚህ የምናስተምርባቸው ነገሮች አሉ። ከፍ ያሉትን ደግሞ እንደየእድሜያቸው ሁኔታ በራሳቸው መጠየቅ በሚችሉበት ነገር ላይ እጃችን ንጹህ ነው ብለን የምናየው ምን ያህል ንጹህ ነው የሚለውን ራሳቸው እንዲፈትሹ በተለያዩ የማስተማሪያ መንገዶች እያደረግን እንዲገነዘቡት እንዲረዱት፣ እኛ የምንፈልገው እነዛ ተማሪዎች አምባሳደሮች እንዲሆኑ ነው ለቤተሰቦቻቸው፣ ለጓደኞቻቸው። ስለዚህ ቤት ሄደው አይ እጃችሁን በሳሙና ካልታጠባችሁ መብላት የለባችሁም ብለው ማለት እንዲችሉ ነው። አለበለዛ ትምህርት ቤት ብቻ በአንድ መንገድ ብቻ የምናስረዳው ነገር ትምህርት ቤት ሲካሄድ ደግሞ የሚፈርስ ከሆነ አጠቃላይ ለውጥ ማምጣት አይቻልም። ስለዚህ የአቅርቦቱም የባህሪ ለውጡም ስራዎች በተለያዩ እንትኖች እድሜያቸውን ግንዛቤያቸውን በሚመጥን መልኩ አብረው መሰራት አለባቸው እና እነሱን ነው የምናደርገው።
እሺ፣ ስራዎችን ለአንድ ሴክተር ወይም ደግሞ ለአንድ ተቋም እየተውን አይደለም፣ ሁላችንም በጋራ የምንሰራቸው ስራዎች ነው። ለዛ ነው ከትምህርት ሚኒስቴር ከጤና ሚኒስቴርም እንደዚሁ ደግሞ አጋር ከሆነው ተቋማት መካከል ደግሞ ስፕላሽንም እንደዚሁ እዚህ ስቱዲዮ የጋበዝነው። ስለ ልጆች ነው የምናወራው፣ ስለ ታዳጊ ልጆች ነው የምናወራው። ስለ እነኚህ ልጆች ስናወራ ቀደም ሲል ማንሳት የፈለግኩትና በደንብ አብሮ እንዲቆይ የምንፈልገው እጅ መታጠብን አስገዳጅ የምናረግበት ወይም ደግሞ ሰዎች እንዲታጠቡ፣ ልጆች እንዲታጠቡ የምናለማምድበት ዋናው ምክንያት ኮቪድ ብቻ አይደለም። ከዛ በጣም ዘርፈ ብዙ የሆኑ የጤና እክሎች ይታደጋል። ስለዚህ ጤና ሚኒስቴር እንዴት ነው የሚያስተምረው? አዋቂዎችን ስንነግር ስናስተምርበት የቆየንበት መንገድ አለ። ልጆች ትምህርት ቤት ቢሆኑም ቤታቸው ቢሆኑም ስለ እጅ መታጠብ ወይም ደግሞ ስለ ግል ንጽህናቸው እንዴት ነው መሰራት ያለበት፣ እንዴት ነው እየሰራችሁ ያላችሁት የሚለውን መጠየቅ ፈልጋለሁ። አሁን በተሻለ ኮቪድ ላይ ብዙዎቻችን እንደምናውቀው አካባቢያችን ላይ ልጆቻችን ላይ ያየናቸው ነገሮች ከአዋቂዎች በተሻለ እያንዳንዱን እጅ የመታጠቢያ ሂደቶችን አጥብቀው የሚከተሉት ልጆች ናቸው። ስለዚህ ክፍት ነው ማለት ነው፣ አለን፣ በጣም እድል አለን። ጤና ሚኒስቴር ምን እየሰራ ነው?
በጣም ጥሩ። ምንድነው ቅድም እንዳልኩሽ ያሉን 16 የጤና ኤክስቴንሽን ፓኬጆች ውስጥ አንደኛው ፓኬጅ የ school health package ነው። School ትምህርት ቤቶች ላይ ትኩረት አድርጎ ይሰራል። ይሄ የ school health package ላይ በጣም ሰፊውን ስራ የሚሰራው የስነ ንጽህና ላይ ትኩረት አድርጎ ይሰራሉ። የጤና ኤክስቴንሽን ባለሙያዎቻችን ሲገቡ፣ ትምህርት ቤት ውስጥ ሲገቡ የስነ ንጽህና ላይ በጣም ትኩረት አድርገው ነው የሚሰሩት። ላለፉት 15 16 ዓመታት እየተሰራበት የመጣው ነው። እንግዲህ በዚህ በ school health ላይ ሌላው ምንድን ነው፣ ከዚህ ከኮቪድም ጋር አያይዘን ቅድምም ካነሳሽው ጥያቄ ጋር ተያይዞ ይሄን ስራ በበላይነት እንዲመሩ አሁን የትምህርት ሚኒስቴርና የጤና ሚኒስቴር በጋራ ሆነን ስንሰራ አንድ የጋራ መተዳደሪያ guideline አዘጋጅተን ነው ወደ ስራ የገባነው። Safe የሆነ ወይም ደግሞ ደህንነቱ የተጠበቀ የመማር ማስተማር ሂደትን ለማስቀጠል የሚያስፈልጉን ብለናቸው እንደ ጤና የምንፈልጋቸው minimum የሆኑ ስታንዳርዶችን አስቀምጠን ነው የገባነው። ወደዛ ስንገባ ይሄን ስራ በበላይነት የሚመራ የጤናና የ hygiene ኮሚቴ አለ። አሁን ኮቪድ specific አድርገን ስንመጣ ትምህርት ቤቶች ላይ እነዚህ ኮሚቴዎች የትምህርት ቤቱ ርዕሰ መምህር፣ ያ ትምህርት ቤት ያለበት አካባቢ ያለ ጤና ተቋም፣ ጤና ጣቢያ፣ የጤና ጣቢያው ኃላፊ ይሆናል። የጤና ኤክስቴንሽኖቹ እዛ ቀበሌ ላይ ያሉት የጤና ኤክስቴንሽኖችና ሌሎች ወረዳ ላይ ያሉ የሚመለከታቸው የጤና ባለሙያዎችና የትምህርት ሰዎች ያሉበት ነው። ይሄ ኮሚቴ በየቀኑ የትምህርት ቤቱን የመማር ማስተማር ሂደት ደህንነቱ የተጠበቀ መሆኑን የመከታተል ኃላፊነት አለበት። ተማሪዎቹ ሲገቡና ሲወጡ በቂ የሆነ የእጅ መታጠቢያ መኖር መቻል አለበት። እንዲታጠቡ ቅድም ያልነው ይሄ መኖሩን ይከታተላል። ይሄ ኮሚቴ ከተቀመጠ በኋላ በደንብ እየታጠቡ መሆናቸውንም ይከታተላል። ነገ የሆነ ነገር ቢከሰት ያ ትምህርት ቤት የመማር ማስተማሩ ይቀጥል አይቀጥል የሚለውን ውሳኔ እነዚህ ሰዎች ላይ ነው ያለው። ስለዚህ በጤና ኤክስቴንሽን ፕሮግራሙ የምንሰራበት አለ፣ በመደበኛነት ስንሰራበት የነበረው እሱ ይቀጥላል። አሁን ወደ ኮቪድ ስናመጣው ደግሞ እነዚህ የ school health and hygiene ኮሚቴ ይህን ኃላፊነት ወስደው ይሰራሉ። ለተማሪዎቹ የግንዛቤ ማስጨበጫ ስራዎችን በመስራት ክለቦች አሉ። ከዚህ በፊት የምናውቃቸው የተለያዩ ክለቦች አሉ። እነዚህ ክለቦች ስራ ላይ ሆነው ወደ ስራ ተመልሰው እንዲሰሩ፣ ተማሪዎች እንዲያስተምሩ ማድረግ እንዲችሉ ማድረግ ይኖርብናል። ሌሎች ደግሞ ሚዲያ ሊደርስባቸው የሚችልባቸውን አካባቢዎች፣ አሁን የሚዲያ ተደራሽነቱም እንዳለ ሆኖ የሚደርስባቸው አካባቢዎች ለልጆች የሚመጥኑ መልእክቶችን እየሰራን እየተላለፉ ነው። ሚዲያዎቹም ሌሎች የ art ኢንዱስትሪውም ተባብረው ለልጆች በቀላሉ ሊረዱት በሚችለው፣ ቅድም አንቺም እንዳነሳሽው በየቤታችን እንደምናየው ስለ እጅ መታጠብ በተለያዩ ለእነሱ በቀላሉ ሊደርስ የሚችልባቸውን አማራጮች በማሰብ እያደረስን ያለ ነው ከአጋሮቻችን ጋር በመሆን። ይሄኛው ግን በትምህርት ቤት ደረጃ እንዲደርስ እስካሁን ከሰራናቸው ስራዎች አሁን ትምህርት ወደ መክፈት ስንሄድ በሁሉም ዞኖች የሚገኙ የትምህርትና የጤና ባለሙያዎችን አሰልጥነናል። የአሰልጣኞች ስልጠና ሰጥተናል። ለሁሉም ሀገሪቷ ውስጥ ያሉ ዞኖች ላይ የሚገኙ ሁለት ሁለት ከትምህርትና ሁለት ሁለት ከጤና መጥተው የአሰልጣኞች ስልጠና፣ ይሄ safe የሆነ ወይም ደግሞ ምቹ የሆነ የመማር ማስተማር ሂደት እንዴት ነው መሆን ያለበት፣ ትምህርት ቤት ወርደው ክበቦችን፣ ተማሪዎችን፣ መምህራንን እንዲያሰለጥኑ የአሰልጣኞችን ስልጠና ሰጥተናል። ሲያሰለጥኑ ለተማሪዎቹ በሚሆን መልኩ ለተማሪዎቹ ሊረዱት የሚችሉባቸውን የስልጠና ዶክመንቶችን አዘጋጅተን በዛ ስልጠና ተሰጥቶ ዞኖቹ ደግሞ ወደ ትምህርት ቤቶቹና ወደ ወረዳዎቹ የሚያደርሱበትን መንገድ እየተሰራ ነው ያለው። በዚህ መልኩ ነው እየሰራን ያለ ነው። ሌላው ቅድም የተነሳው ላይ ምናልባት ስልጠናም ላይ ስላነሳ ነው፣ ቅድም ከ Splash 9 ሊትር በተማሪ የሚለው ያው ይሄ እንደ Splash የተቀመጠ ስታንዳርድ ነው። እኛ እንደ ሀገር የምንጠብቀው ስታንዳርድ አለ፣ ሁሉንም የሚያማክል። ያው Splash አዲስ አበባ ላይ ስለሚሰራ ሌሎች እነሱ ያዩባቸው እይታዎች ይኖራሉ። 9 እንደ ሀገር በትንሹ 5 ሊትር በአንድ ተማሪ በቀን እንዲኖር ነው። አሁን ትምህርት ቤቶቹ ሲከፈቱ ከትምህርት ሚኒስቴርም ጋር እንደ ስታንዳርድ ሆኖ ከተቀመጠ ውስጥ አንድ ትምህርት ቤት በቀን ለአንድ ተማሪ 5 ሊትር ውሃ እንዲያሟላ ነው የሚታጠብበት፣ የሚጠጣው፣ መጸዳጃ ቤት ሲሄድ የሚጠቀምበት። ይሄን ያክል backup ይዞ ወይም መጠባበቂያ ይዞ ነው መከፈት ያለበት። እንዳልኩሽ ግን ቅድም ክፍተቶቹ አሉ። ያው በተለያዩ የ social media ዎች እንደምናየው ያው መከፈት ስለነበረበት ትምህርት ተከፍቷል። ግን ደግሞ የልጆችንም ጤና ማሰብ መቻል አለብን። በ20 ሊትር ጀሪካን አንድ ትምህርት ቤት በር ላይ ውሃ አድርጎ 1000 ተማሪ ያለበት ጋር እጅ እየታጠቡ ይገባሉ የሚለው ትንሽ አሁን እንደ ጤና ላይ እንዳለ ሰው ስጋትን ስለሚጨምር ይህን ስታንዳርድ አሟልተው ነው ትምህርት ቤቶቹ ይከፈታሉ ብለን የምናስበው። 5 ሊትር በተማሪ በቀን ለሚበቃቸው 10,000 ተማሪ ያለበት ትምህርት ቤት እንግዲህ በአምስት አባዝቶ 50,000 ሊትር የሚይዝ ውሃ ሊኖረው ይገባል ማለት ነው። ይሄን አድርገው እንዲከፍቱ ማድረግ ያስፈልጋል። ሌሎችም በኋላ የምንመጣበት ይሆናል። ትምህርት ሲከፈት ቢኖሩ ብለን ያስቀመጥናቸው መሟላት ያለባቸው ከእጅ መታጠብ ውጭ አሁን ትምህርት ሲከፈት ትኩረት እየተደረገ ያለው ማስክ አቅርቦት ብቻ ነው። አሁን እኛ የመወያያ ራሳችን የእጅ መታጠብ ስለሆነ እንጂ ብዙ ሰዎች ጋር ትምህርት የሚከፈተው ማስክ ስለቀረበ፣ ትምህርት ሚኒስቴር ስላቀረበ ወይም ደግሞ ወላጅ ማስክ ስላቀረበ ብቻ የተማሪዎቹ ደህንነት ተጠብቋል ተብሎ ማሰብ አለ። ቢያንስ ሶስት መሰረታዊ ነገሮች መሟላት አለባቸው። ትምህርት ተማሪዎቹ ርቀታቸውን ጠብቀው የሚቀመጡበት ምቹ ክፍል መኖር መቻል አለበት፣ በ1 ሜትር ርቀት። የአፍና የአፍንጫ መሸፈኛ ንጽህናው የተጠበቀና ደህንነቱ የተጠበቀ የአፍና የአፍንጫ መሸፈኛ ሊኖራቸው ይገባል። አሁን የምንወያይበት መሰረታዊ የሆነው ለእጅ መታጠብ የሚያስፈልግ ወይም ደግሞ ንጽህናቸውን ሊጠብቁበት የሚችል በቂ ውሃ መኖር መቻል አለበት። እነዚህ ነገሮች ሲሟሉ በትንሹ ትምህርት ቤቶቹ እንዲከፈቱ ነው። ሌሎች ከቆሻሻ አወጋገድ ጋር፣ ከምገባ ጋር ቅድም ተያይዞ ምግብ ቤት ሲከፈት ምግብ ቤቱ ምንድን ነው መሆን መቻል ያለበት፣ ምግብ የሚያዘጋጁ ሰዎች የጤንነት ሁኔታ፣ የሚመገቡባቸው ቦታዎች ከ space ከስፋት አንጻር፣ እነዚህ ከ ventilation ከአየር ዝውውር ጋር ተያይዞ መሰራት ያለባቸው ነገሮች አሉ። ከመማሪያ ክፍሎቹ ስነ ንጽህና ጋር፣ ያው ከስነ ንጽህና ጋር የሚያያዝ ስለሆነ ክፍሎቹን ከማጽዳት፣ በጸረ ተዋሲያን ኬሚካል ከማጽዳት ጋር ተያይዞ የምንጠብቃቸው አሉ። የተሳሳቱ የሚተላለፉ መልእክቶችም ስላሉ በኋላ መጨረሻ ላይ ልናነሳው እንችላለን። እነዚህን ከትራንስፖርት ጋር ተያይዞ ትምህርት ሁሉ ግምት ውስጥ መግባት መቻል አለባቸው።
አዎ፣ እንግዲህ ያው ቀደም ሲል አንተም እንዳልከው በዋነኛነት እያነሳን ያለ ነው የእጅ ንጽህናን የተመለከተ ስለሆነ ነው እንጂ ትምህርት ቤቶች ሲከፈቱ በተደጋጋሚ የነበሩ የወላጆችም የማህበረሰብ ስጋት የነበሩ ብዙ ጥያቄዎች ነበሩ። እነሱን መነሻ በማድረግ መመሪያዎቹ ተቀምጠዋል። እንደ መመሪያዎቹ ሄደናል አልሄድንም፣ በጣም ሌላ መድረክ ያስፈልገናል። እዚሁ የእጅ መታጠብን ሁኔታ በተመለከተ ያው ትምህርት ቤቶቹ ከተከፈቱ ሳምንታትን እያሳለፍን ያለ ነውና ያለው ግምገማ ምን ይመስላል? በተማሪዎቹ activity ወይም ደግሞ በሚያደርጉት ተግባር አንዳንድ ጊዜ እጅ መታጠቢያውም ኖሮ ልጆቹ ካላቸው ግንዛቤ አንጻር ቅድም ሲል አቶ አዲሱም ሲያነሳው ነበርና ያው ያለመታጠቡ እንደዚህ አይነት ነገሮችም ሊከሰቱ ይችላሉ፣ አለመኖሩም ሊኖር ይችላል እና እንደው አጠቃላይ ያለው ግምገማ በትምህርት ሚኒስቴር አንጻር አገር አቀፍ ያለው ግምገማ ምን ይመስላል?
Okay፣ በጣም ጥሩ። እስካሁን እንግዲህ አሁን አዲስ አበባ ላይ የስምንተኛና የ12ኛ ክፍል ተማሪዎች ናቸው ወደ ትምህርት ገበታ የተመለሱት። በክልል ደረጃ በአንዳንድ አካባቢ ሌሎችም ተማሪዎች ወደ ትምህርት ገበታቸው ተመልሰዋል። ስለዚህ አሁን ባየነው በምናገኘው ሪፖርት መሰረት አንደኛ የዚህ የግንዛቤ ማስጨበጫ ስራ በትምህርት ቤቶች እየተሰራ ነው። በ mini media፣ በተለያዩ ሚዲያዎች እየተሰራ ነው። የራሱ የሆነ ትምህርት በሬዲዮ አለ። በዛ በኩል በመጠቀም እጃቸውን ማጽዳት እንዳለባቸው፣ ትምህርት ቤታቸውን፣ ክላሳቸውን በደንብ ማጽዳት እንዳለባቸው፣ አካባቢያቸውን ንጹህ ካልሆኑ ከዚህ በሽታ መከላከል እንደማይቻል ሁሉ የ awareness creation ስራ እየተሰራ ነው። አሁን ባለው ሪፖርት ግን ሙሉ በሙሉ ተማሪው ያንን ያደርጋል ባይባልም በብዛት ባሉ ትምህርት ቤቶች ውስጥ ይሄ በተግባራዊ እየተደረገ ነው። እጃቸውን በደንብ ታጥበው ይገባሉ። ለምን ትኩረት የሚሰጠው ጉዳይ ነው። የተማሪ ጉዳይ ብቻ አይደለም። መምህራን አሉ፣ ትምህርት የሚያስተምሩ፣ የትምህርት ቤት ማህበረሰብ አለ፣ የአስተዳደር ሰራተኞች አሉ። ተማሪዎቻችን በአጋጣሚ በሆነ ነገር ለበሽታው ተጠቂ ቢሆኑ የአንድ ሰው ችግር ብቻ አይሆንም። ከዛ በኋላ የትምህርት ቤቱ ነው በአጠቃላይ የሚሆነው እና ጥንቃቄው በደንብ እየተደረገ ነው። እጃቸውን ታጥበው ይገባሉ በሳሙና። ትምህርታቸውን ተከታትለው ሲወጡ እንደዛው፣ ትራንስፖርት የሚጠቀሙ ከሆነ ትራንስፖርት ላይም እንደዛ ጥንቃቄ እንዲያደርጉ እየተደረገበት ያለበት ሂደት ነው ያለው። እስካሁን ባለው ጥናቶችም በመጠናት ላይ ናቸው፣ አጫጭር የሆኑ ጥናቶች። እስካሁን ባለን በደረሰን ሪፖርት ግን ሁሉም ትምህርት ቤቶች አስፈላጊ የሆነውን ጥንቃቄ በማድረግ ትምህርታቸውን በማስተማር ላይ ናቸው።
እያጠቃለልን እንሂድ። SNV የልማት ድርጅት ነው። ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ይህንን ውይይት አብረን በጋራ እንድንቆይ አብሮን እየቆየ ይገኛል ወይም ደግሞ ስፖንሰር አድርጎናል እና እናመሰግናለን በጣም። እየጠቀለልን ስንሄድ ይህንን ምርጥ ተሞክሮ እንዴት እናስቀጥለው? በጣም ሁላችንም ስንጠብቀው የነበረው ነው። በተለይ እንደ ተቋም ስፕላሽ ረጅም ጊዜ ሲሰራ ነበረ። የውሃና በተለይ ስነ ንጽህና ላይ አበክሮ ሲሰራ የነበረ ተቋም ነው። እንደዚሁ ጤና ሚኒስቴርም አለ፣ ትምህርት ሚኒስቴርም በትምህርት ቤቶች ይህንን ተግባራዊ ሲያደርግ ነበር። ሰዎች በባህሪ ደረጃ ለውጥ እያመጡ ነው፣ በተቻለ መጠን በጥቂቱም ቢሆን እያልን ያለ ነው እና ይህን መልካም ተሞክሮ እንዴት እናስቀጥለው የሚለውን ላይ በደንብ ብናወራ የተሻለ ነው የሚሆነው ብዬ አስባለሁ። ትምህርት ቤቶች ላይ ነው ትኩረት እያደረግን ያለ ነው። በተለይ ትምህርት ቤቶች ላይ እንዴት እናስቀጥለው፣ ምን አይነት ነገሮችን እንከተል?
እዚህ ላይ እንግዲህ የተለያዩ ተዋናዮች አሉ። ወላጆች አሉ፣ ትምህርት ቤት አለ፣ ሌሎች ተቋሞችም አሉ። ስለዚህ ወላጆች ለልጆቻቸው ይሄን ነገር ከቤት ነው መጀመር ያለበት እና ቤት ላይ እጃቸውን በሳሙና ሁልጊዜ እንዲታጠቡ እነዚህ አምስቱን ጊዜያት ብቻ ሳይሆን የትኛውም ጊዜ ላይ እጃቸውን መታጠብ እንዲችሉ የበለጠ ይህን ማስረጽ አለባቸው። ትምህርት ቤቶች ላይ እንደተጠቀሰው የተቋቋሙ ግብረ ኃይሎች አሉ። ከወላጅ፣ ከመምህራን፣ ከአካባቢው ጤና ተቋም ጋር ተያይዘው እነዛ ነገሮች ያለ እዛ ላይ የተቀመጡትን ስታንዳርዶች ለማሟላት ሁልጊዜ አእምሯቸው ዝግጁ መሆን አለበት። ክፍተቶች ሲፈጠሩ ወዲያውኑ መፍትሄ መገኘት አለበት እና እነዛ ነገሮችን ማድረግ አለባቸው። ሌላው ተማሪዎች ለምሳሌ ቀላል ነገር የእጅ መታጠቢያ ቦታዎችም ይላሉ፣ መጠጫ ቦታዎችም ይላሉ። ተማሪዎች እጃቸውን ማን ነው የሚጠጡት? በእጃቸው ነው ብዙ ጊዜ።
ብዙ ጊዜ
ስለዚህ እጃቸው ንጹህ ነው ወይ አይረዱትም። ስለዚህ እጃቸውን በሳሙና መታጠብ ሳይሆን ሲጠጡም ከየቤታቸው ኮዳ ሊሆኑ ይችላል፣ የሃይላንድ እቃ ምናምን ሊሆኑ ይችላል። እሱን ይዘው መጥተው እዛ ቢጠጡ አንደኛ እዛ ጋር ያለውን ግፊት ከኮቪድም አንጻር መጨናነቅ በረፍት ሰዓት በምግብ ሰዓት ላይ ያለው መጨናነቅ ይቀንሳል። ስለዚህ እንደዛ ነገሮችን ቀላል በሆኑ ነገሮች ማስረጽ ይቻላል። ስለዚህ እጃቸውን በሳሙና ሁል ጊዜ እንዲታጠቡ ከተደረገ፣ በእቃ መያዣዎች የሚጠጡ እንደሆነ ከተደረገ፣ የማህበራዊ ርቀታቸውም ሌሎችም ነገሮችን እንትን የሚል ከሆነ እያደገ ይሄዳል። ተማሪዎች ግን መምህራኖቻቸውን ያያሉ፣ ታላላቆቻቸውን ያያሉ፣ ወላጆቻቸውን ያያሉ። ስለዚህ እኛ ያላደረግነውን ነገር እነሱ እንዲያደርጉት መጠበቅ የለብንም። ስለዚህ ወላጆች ከክፍል ሲወጡ መምህሩ ሲሄድ እጁን ሲታጠብ በሳሙና ካዩ እነሱም ይከተላሉ። ሲሄድ ዝም ብሎ ቾኩን አራግፎ ብቻ የሚሄድ ከሆነ ወይም ሳይታጠብ የሚበላ ከሆነ ካዩ እንዴ እሱ ከኛ ትልቅ ነው ያውቃል፣ ስለዚህ እሱ ያላረገውን እኛ ለምን እናደርጋለን የሚል ነገር ውስጥ ሊገቡ ይችላሉ። ስለዚህ በጣም ትልቅ የአእምሮ ግንባታው ላይ ትልቅ ነገሮች ሊሰሩ ይገባል ብለው ያስባሉ።
ከቤተሰብ እስከ ትምህርት ቤት በደንብ መሰራት አለበት። እሺ አቶ ደመላሽ አጠር አጠር እያደረግን
Okay። ትልቁ ነገር አሁን ተማሪው ብቻውን ከዚህ እንደተነሳው ተማሪው ብቻውን ይሄንን ችግር ሊፈታው አይችልም።
እና ስለዚህ መሆን ያለበት ብዬ የማስበው አጋር አካላት በዚህ ጉዳይ ላይ መሳተፍ አለባቸው። የትምህርት ቤቱ ማህበረሰብ መሳተፍ አለ፣ የአካባቢው ህብረተሰብ መሳተፍ አለበት በዚህ ጉዳይ ላይ። ለምን ይሄንን ችግር ለብቻችን ትምህርት ቤት ወይ ትምህርት ሚኒስቴር ወይ ትምህርት ጽሕፈት ቤት ይሄንን ጉዳይ በራሱ የሚፈታው ችግር አይደለም እና ተባብረን መፍታት ካልቻል ችግር ነው የሚሆነው። ስለዚህ የአካባቢው ማህበረሰብ ውሃ ከሌለ ውሃ ትምህርት ቤት እንዲደርስ በማድረግ፣ መምህራን ከዚህ በፊት ከነበራቸው commitment የበለጠ ትኩረት በመስጠት ተማሪዎቻችንን ጽዳታቸውን፣ የእጃቸውን ንጽህና እንዲጠብቁ ትኩረት በማድረግ መስራት አለባቸው። ህብረተሰቡም ደግሞ ትኩረት አድርጎ ድጋፍ ማድረግ አለበት የሚል እንትን አለኝ።
አሁን በቅርብ ከኮቪድ በኋላ ያየናቸው ብዙ የቴክኖሎጂ አማራጮች አሉ። እጅን ለእጅ መታጠቢያ የሚሆኑ፣ የውሃ ያለችንን resource በቀላሉ መጠቀም የሚያስችሉ ብዙ ቴክኖሎጂዎች ተፈጥረዋል። ስለዚህ ይሄን የሚፈጥሩ ባለሙያዎች አሁንም በተሻለ እየፈጠሩ ትምህርት ቤቶችን center አድርገው፣ እስካሁን community ላይ በተለያዩ ቦታዎች ላይ የሚቀመጡ የእጅ መታጠቢያዎችን አይተናል። ተማሪዎችን ማዕከል ያደረጉ የፈጠራ ስራዎችን የሚሰሩ አካላት በደንብ ቢበራከቱ፣ አሁን እንደ ጤና ሚኒስቴር ቅድምም ያልገለጽኩት ውድድሮችም ነበሩ። እነዚህን የፈጠራ ስራ ላይ ያሉትን ከኮቪድ ጋር ተያይዞ የእጅ መታጠቢያ የሚፈጥሩ፣ ከንክኪ የጸዱ የእጅ መታጠቢያዎችን የሚሰሩ አምራቾችን ውድድር ተደርጓል። እነዚህን ሰዎች ማብዛት ያስፈልጋል። የነዚህ ተሳትፎ ቢጨምር አሁንም የእጅ መታጠብ አማራጮቹ ካሉ ተማሪዎቹ በቀላሉ ይሳተፋሉ። ሌላው ኮቪድ ላይ የነበረው የ political commitment አሁንም ቢቀጥል፣ የአመራሮች ተሳትፎ በጣም ትልቅ ሚና ስላለው መጀመሪያ እንደነበረው ሁሉም መረባረብ መቻል አለበት። ይሄን ባህል አድርገነው እስክንቀጥል ድረስ የሁሉም ተሳትፎ ይፈልጋል። የህብረተሰቡ ተሳትፎ ቅድም እንዳልኩት ከ4 ከ5 ወር በፊት የነበረው ተሳትፎ አሁንም መቀጠል መቻል አለበት። የተለያዩ ማህበራት፣ ወጣቶች የነበራቸውን እንቅስቃሴ ይሄን አጠናክረው መቀጠል መቻል አለባቸው። ወደ ትምህርት ቤቶቻችንም በመናኸሪያ ፌርማታዎች ላይ፣ ታክሲ ተራዎች ላይ፣ ሰዎች የሚበዛባቸው ቦታዎች ላይ ይደረጉ የነበሩ ርብርቦች አሁንም ትምህርት ቤቶቹም ላይ ቢደረግ ጥሩ ነው። ሌላው ሚዲያዎች፣ የ art ተቋማት ይሄን ስራ አሁንም አጠናክረው መቀጠል መቻል አለባቸው። የግንዛቤ የባህሪ ለውጥ ሊያመጡ የሚችሉ የተለያዩ ስራዎችን እየሰሩ ተማሪዎችን ማዕከል ያደረጉ፣ ቅድም ስናነሳቸው የነበሩ ችግሮች እንዳይፈጠሩ በየትኛውም ሰዓት መታጠብ እንዳለባቸው እንዲያስቡ የሚያደርጉ የሚዲያ ስራዎች ቢሰሩ፣ የ art ስራዎቹ እየተሰሩ ቢሄዱ የተሻለ ማድረግ እንችላለን ከነበረበት አሁንም ማስቀጠል ስለሚቻል። እንደ ጤና ሚኒስቴር ከቀጣይ ወር ጀምሮ አሁንም የማስክ አጠቃቀምና የእጅ ንጽህና ላይ ሰፊ ስራዎች ይሰራሉ። Almost ወደ ስራ እየገባ ነው። ሁሉንም ያገናዘበ ሁሉንም ተደራሽ የሚያደርግ ስራ ይሰራል። ይሄንም ወደ ስራ ሲገባ አሁንም የበለጠ ህብረተሰቡን ማነቃቃት ይፈጥራል፣ የመነቃቃት ስራ ይሰራል ብለን ተስፋ እናደርጋለን። ስለዚህ የሁላችንም የእርዳታ ድርጅትም፣ የህብረተሰቡም፣ የመንግስትም፣ የፖለቲካ leader ኡም፣ የተማሪዎቹንም የሁሉንም ተሳትፎ የሚጠይቅ ነው። ለአንዱ ሴክተር ለዛኛው ማንተው ስለሆነ ሁሉም ከተረባረበ በተሻለ ከዚህ በፊት ተቀዛቅዞ የነበረውን እንደ አዲስ አነቃቅተን መቀጠል እንችላለን። ጤንነታችንን ማስጠበቅ እንችላለን። በዚሁ ልምድ አድርገን ነው ከቀጠልን።
እሺ፣ እጅግ በጣም እናመሰግናለን ስለመጣችሁ፣ የውይይታችን አካል ስለሆናችሁ፣ እንደዚሁ ደግሞ ያለውን ነገር በግልጽ ስላወራን በፋና ቴሌቪዥንና እንደዚሁ ደግሞ ኤስኤንቪ የልማት ድርጅት ስም በጣም አመሰግናለሁ። ቆይታችን የተመለከታችሁትን ይመስል ነበረ። እንግዲህ ዛሬ ባነሳነው ርዕሰ ጉዳይ ላይ ተማሪዎች፣ ወላጆች፣ የሚመለከታቸው የመንግስት ተቋማት፣ መንግስታዊ ያልሆኑ ድርጅቶችም ቢሆኑ ስለነኚህ ልጆች በተለይ ደግሞ ታዳጊ ልጆችን በንጽህና እጅ በመታጠብ እንደዚሁ ደግሞ ስነ ንጽህና ላይ ያላቸውን ምልከታ እንደዚሁም በተግባር ደረጃ ያላቸውን ባህል ለመቀየር የሁላችንም ኃላፊነት እንደሚጠይቅ ለማመላከት ያደረግነው ውይይት ነበረ። ኤስኤንቪ የልማት ድርጅት ነው ከፋና ቴሌቪዥን ጋር ይህንን ውይይታችንን አብሮ በጋራ በመሆን አብረን ቆይታ እንድናደርግ አብሮን ሰርቷል። እጅግ በጣም እናመሰግናለን። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን በእኔ በኩል እመኛለሁ። መልካም ቀን።